ኢትዮጵያዊ በሀገር የነደደ፣ በሀገር ፍቅር፣ በባንዲራ ፍቅር፣ በህዝብ ክብር የነደደ ኢትዮጵያዊ መምጣት አለበት። ገባ? ይሄ መምጣት አለበት። ከዚህ በኋላ ለቶሎሳ አውቀዋል፣ ታውቋል። ገባ አይደል? ከዚህ በኋላ በሀገር በህዝብ ፍቅር፣ በባንዲራ ፍቅር፣ በሁሉም ኢትዮጵያዊ አንድ አድርጎ የሚወዳት ወጣት ይፈለጋል። ስለዚህ እዚህ ጋር ግባና ከዛ በኋላ ቪዲዮ request መናገር ችሎታ ብቃት ምናምን እየተስተካከለ ይመጣል። ይሄንን ነው ብሎ ቪዲዮን ከፍትልሃለህ። Thank you so much፣ ከፍትላቸዋለሁ። አስተያየት መደወል ትችላለች ከዚህ በኋላ። ይኸው ቪዲዮ ከፍቼላቸዋለሁ። ይሄ የምናደርገው ትውልድ መውጣት አለበት። የመናገር ችሎታ ብቃት ያለው መውጣት አለበት። ወደፊት መውጣት አለባችሁ። ይሄንን ነው የምለው። ይሄን ስንላችሁ ኢትዮጵያዊነታችን እኛ ራሳችን በደንብ አድርገን ነግራችኋለን። ይሄንን ነው የምላችሁ። እስቲ ተገረደ እስቲ ይቅርታ 27 ዓመት ለማለት ነው መሰል እንግዲህ እንደዚህ አይነት ቃላት ካልቶ 27 ዓመት። እስቲ ቪዲዮ ተቀበል። አንዴ እንትን ያልኩ ታደለ እዛ ጋር ቪዲዮ ልኬልሃለሁ። ሌሎቻችሁ እስቲ እዚህ ጋርም ልክፈትላችሁ መደወል ትችላላችሁ፣ መደወል ትችላላችሁ። እስቲ እዚህ ጋር ቶሎ ቶሎ ቪዲዮ አንተ ካልተቀበልክ ሌላ ሰው ላስገባ ወዳጄ። እሺ አንዴ ሞኬ ላስገባ። ሞኬ ግባ እስቲ፣ ሞኬ ግባና ከዛ በኋላ ሌላው ሞኬ እንትን እንዳለ ሌላው ኢትዮጵያ ይፈለጋል። ሌላው ኢትዮጵያዊ
እኔን ነው የላክልኝ ቶሌ።
ሌሎቻችሁ እስቲ እዚህ ጋርም ልክፈትላችሁ መደወል ትችላላችሁ። ድምፁን አጥፋው።
እሺ ቶሌ ይሰማል?
ይሰማኛል።
ሰላም ሰላም፣ እንዴት ናችሁ?
እንትን የሚንጫጫ ነገር አለ።
አይ አሁንስ?
አሁን ይስማል። Okay እንግዲህ እንዴ ወገኖቼ አንዴ ደቂቃ ይኸውልህ፣ ስልክ አቁሙ። እኔም ትንሽ ረፍት ልውሰድ። ሞኬ መጣ ማለት እኔ ትንሽ ረፍት ልውሰድ። Okay እኔም ትንሽ ረፍት ልውሰድ። ሞኬ አንደኛ እስከዛ ድረስ አንድ 10 ደቂቃ 15 ደቂቃ ይናገርና ሞኬ ማለት እኔ ማለት ነኝ። ሞኬ ማለት የዚህ page አባል ነው። ገባችሁ አይደል? ሞኬ ማለት የዚህ page አባል ስለሆነ እኔም ትንሽ ረፍት ልውሰድ፣ ትንሽ ጉልበት የሚሆን ቀመስመስ ላድርግ። ከዛ በኋላ አንድ 10 ደቂቃ እሱ የሚናገር፣ ሞኬ ማለት እኔ ማለት ነኝ። ስለዚህ ማለት ነው ሞኬ የሚናገረው ነገር ማለት እኔ የምናገረው ነገር ማለት ይሄንን ነው የምነግራችሁ። እኔ እሱ የምናገረው ነገር ማለት እኔ የምናገረው ነገር ማለት ይሄንን ነው የምለው። በተለይ ይሄ ልጅ በእኛ የተነሳ ነው ራሱ ውጪ ላይ አውጥቶ ምን ብሎ ለእናት ሀገር ምናምን መስዋዕት እየከፈለ ምን እያለ ውጪ ላይ የፈለገው ነገር ይምጣብኝ ከዚህ በኋላ ምንም ሞት አልፈራም ብሎ ልጆቹ ምናምን ትቶ ምን ብሎ እዚህ ጋር መስዋዕት የከፈለው ይሄንን ነው የምላችሁ። ይሄንን ነው ወገኖቼ። እሱ ማለት እኔ ነው የዚህ page አባል ነው። እኔ ትንሽ እንትን ልበልና እረፍት ላድርግና አንድ ትንሽ ምግብም ትንሽ ቀመስመስ ላድርግና ልምጣ። ሞኬ ይናገራል ማለት ነው። ሞኬ እንትን ላንተ ሰጥቻለሁ። ስልክ የምደውሉ ትንሽ ሞኬ ከጨረሰ በኋላ ትደውላላችሁ። ቪዲዮ መግባት የምትፈልጉ ሞኬ ገንት ካለ ከጨረሰ በኋላ ትደውላላችሁ።
እሺ ወገኖቼ ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ፣ ህይወታችሁም በሰላም ይሙላ። ግን ምን ዋጋ አለው? ሀገር ላይ ሰላም የለም። ለማንኛውም ዛሬ ትንሽ የምናገረው ነገር አለኝ። ለአብይ መልእክት መላክ እፈልጋለሁ። አብይ፣ I know አንተ direct ባሰማም ሰው ይነግርሃል። ለማንኛውም አንድ ነገር በጣም የሚገርም ነገር ምንድን ነው? በምን መስፈርት ነው እነዚህ ሰዎች የመረጥካቸው? አንተ የገባው በህዝብ ትግል ነው። ህዝብ ታግሎ ነው ለዚያ በቃ። ግን እስቲ ከራስ አንተ የተማርክ ነው ይባላል። ከራስ አንጻር እንኳን ሰው መምረጥ አቃተህ? ከራስ አንጻር 27 ዓመት በህዝብ ላይ አላግጠው ለዚህ ችግር የዳረጉንን መልሰ ቦታ በመቀያየር ለኛ እንደገና እንደሚሰሩ አድርገህ ስትናገር እንዴት ነው ባይ ትንሽ አይከብድም? ኢትዮጵያ የተማረ ሰው የላትም እያልከን ነው? ካለነሱ ለኛ አዳኝ የለንም ማለት ነው። በቃ እነዚህ የመለሱ ጅሌዎች ወይ ደግሞ የወያኔ ካድሬዎች ከነሱ ውጪ ለኢትዮጵያ ሕዝብ የሚሰራ ሰው የለም። አዋቂ አጣ። እስቲ ኤው እኔ ደመቀ መኮንን የምትባል ሰውዬ okay፣ እስቲ ቆይ እንዴት ነው ሰው እኮ foreign minister ሲሆን ከኢትዮጵያ ውጭ ያሉ ሰዎችን ማናገር፣ idea ማካፈል ማለት ነው። የኢትዮጵያን ስሜት ለሌላው መናገር ማለት ነው። ይሄ ሰውዬ ሀሳቡን በትክክል በእንግሊዘኛ መግለጽ የማይችል ሰውዬ ቋንቋ መስፈርት ይሁን ሳይሆን at least ከሰው ጋር ስታወራ መግባባት መቻል አለብህ። ይሄ ሰውዬ የእንግሊዘኛ ብቃቱ ራሱ የወረደ ነው። እንዴት አድርጎ ነው የኢትዮጵያን ችግር ሄዶ ለዓለም የሚያስረዳው? የኢትዮጵያ ምን እንደሚያስፈልጋት ለዓለም በምን አይነት ቋንቋ ነው የሚያስረዳው? እስቲ ንገር። እንዴት አድርገህ ነው እሱን keep የምታደርገው? ሌላው ቢቀር እስቲ በውጭ እንኳን አሳፋሪ አይሆንብህ? ትንሽ እንኳን የሚናገር እንግሊዘኛ መናገር የሚችል ሰው አጣ። የኢትዮጵያ ብቃቷ ይሄ ነው። ኧረ በእናትህ በእናትህ፣ ኧረ ተው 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 ተው፣ መቀለድ ይቅር። በምን አይነት ተአምር ነው እንደዚህ አዋቂ የጠፋው ኢትዮጵያ ውስጥ አድርገህ የምታደርገው እንዴ? ኢትዮጵያ ውስጥ መናገር የሚችል ሰው የለም። ሀሳቡን መግለጽ የሚችል ሰው የለም። በጣም በሚያሳዝን ሁኔታ ነው አንተ እሱን በመምረጥ ነው ያዝናል። አውቃለሁ ከነሱ ጋር maybe ሊቆይ ይችላል፣ ለነሱ ያምናል፣ ለነሱ ካድሬ ነው። ግን at least ልንቀየር ነው፣ አዲስ ጠቅላይ ሚኒስትር ሾመናል፣ ለህዝቡን ጥያቄ ልንመልስ ነው ብለህ ስትል ያንን ነው እንግዲህ ለ 128 እንዳይ እንትን እንዳይል ጊዜ ስጡን ጀምረናል ያላችሁ። እዚሁ ጋር በተግባር መልሰህ የራስን ካድሬዎች ትሾማለህ። ይህ ማፈሪያ ነው፣ ማፈሪያ ነው። እቺ ፈትለወርቅ የምትባል ሴትዮ okay ታግላለች፣ ያንን እንቀበል፣ ታግላለች እና ስለታገለች የኢትዮጵያ መሪ መሆን አለባት፣ ሚኒስቴር መሆን አለባት። ምንድን ነው? ውለታ ነው፣ ውለታ ነው ወይ የምትከፍለው? አሁን እኮ የኢትዮጵያ ሕዝብ ነው እየጠየቀ ያለው። አንተ የኢትዮጵያ ሕዝብ እኛን ያስገባንህና ለውጥ ከአንተ እንጠብቃለን እያለህ ነው። መልሰህ ፈትለወርቅን ባልጠፋ ሰው እሷን ትሾማለህ፣ ሽጉጤን ትሾማለህ። በሰው ደም የሚፈለግ ሰው ንገረን እስኪ በምን አይነት ተአምር ነው ይሄ የሚሆነው? እና ጥሩ ነው የእናንተ ስህተት እኛን የበለጠ ያበረታታናል። Even ከአንተ ጋር የቆመ ራሱ ወደኛ እንዲመጣ ታደርገዋለህ። ያንተ ማንነት ገልጸህ እያወጣህልን ያለው እና በጣም የሚያሳዝን ነው። አንተ ብሎ እንደዚህ አይነት እኔ እንጃ፣ እኔ ከአንተ አልጠብቅም የዚህ አይነት ሹመት ትሾማለህ። ልክ እኮ በእነሱ በጎ ፍቃድ አንተ ስልጣን ላይ እንደወጣ ነው እያደረክ ያለው። አይደለም፣ ለእነሱ favor መስጠት የለብህ፣ አያስፈልግም። እና በጣም የሚያሳዝን ነው አሿሿምህ፣ በጣም የሚያሳዝን ኢትዮጵያ የተማረ እንደሌላት፣ ኢትዮጵያ አዋቂ እንደሌላት በማድረግ በጣም አዝናለሁ። ኢትዮጵያ ብዙ ምሁራኖች አሉ። ብዙ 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 ነገር መናገር የሚችሉ ብዙ አሉ። ብዙ መስራት የሚችሉ እውቀት ያላቸው ሰዎች አሉ። እና እኛ እንላቀቅ እያልን ያለ ነው ከዚህ ከካድሬ ከፖለቲካ ካድሬዎች። ሀገር መምራት ሌላ ነው፣ ፓርቲ መምራት ሌላ ነው። እዚህ ጋር አንተ የሁለቱም መሪ ሆነህ ነው የወጣው። ጠቅላይ ሚኒስቴር ማለት ለተቃዋሚውም ለደጋፊውም ጥሩ ስራ የሚሰራ ማለት ነው። ምኑ ላይ ነው ለሁለቱም የምትሆነው? አንተ ሁሉንም የሾምከው የራስህ ካድሬዎች ከሆኑ ምኑ ላይ ነው ታዲያ አንተ ለሌላው ለተቃዋሚው ጥሩ ትሰራለህ ተብሎ የሚጠበቀው? Mix እንኳን አላረክም። ካድሬዎችን ሰብስበን የሾምከው እና በጣም ያሳዝን። የአማራው ትግል አሁንም ነገም ተነገ ወዲያም ወልቃይትና ራያ ወደ አማራ ካልተመለሱ አይቆምልህም። ይሄን ነግራቸዋል። አማራው ታጠቅ፣ ተዘጋጅ፣ ራስን አንቃ፣ መናበብ ጀምር። ቄሮ እንደሚናበበው አማራው መናበብ አለበት። እርስ በርስ መጎናተል አቁምና ተናበብ። አንዱን ህዝባዊ አመፅ ወሳኝ ነው። አንተ የምትከበረው ህዝባዊ አመፅ ሲኖርህ ብቻ ነው። አዎ አሁንም ደግሜ እናገራለሁ፣ በመሳሪያ ትግል ያምናል አማራው። ግን የመሳሪያ ትግል ብቻውን ዋጋ የለውም። ለምን ይጎተታል? ፈጥኖ ውጤት የሚያመጣው የህዝባዊ አመፅ ነው። ህዝባዊ አመፅ በከተማም ማሳየት አለብን። ስቴዲየም ላይም የተደረገው ንግግሩ ምክንያት አለ። ለምንድነው መቀሌ ላይ ስቴዲየም ያልተደረገው? ሁሉም አንድ ስለሆኑ። አማራው ላይ ግን እንደዛ በአዳራሽ ሌላውን ቢያስገባ አማርኛ ያስተምሩታል። ጥያቄያቸውን እንኳን ሊመልስ ተንተባትቦ ይወርድ ነበር። ለዛ ነው ሰው እንዳይጠይቀው በውጭ አድርጎ ካድሬ አሰብስቦ ሌላ ቦታ ላይ ሊያስገባ ያሰበው። ምክንያቱም ታሪካዊ ስህተት ነው የሰራው። በጣም ታሪካዊ ስህተት ነው የሰራው። የአማራውን ትግል አፈር ድሜ ለማስገባት የሞከረው።
ግን የባሰ ነው አጠንክራ ያወጣችሁ። ይግባ የባሰ አጠንክረ ነው ተጠንክሮ እንደወጣ ነው የምነግርህ። ስለዚህ አማራው መናበብ መጀመር አለብን፣ መደራጀት አለብን። እርስ በእርስ መነጋገር፣ በ sign መነጋገር መቻል አለባቸው። ብአዴን ይሄን ነገር እኔ በምንም አስቡት፣ በምንም የምታደርጉት ነገር ከህዝብ ሊነጥላችሁ ነው። ህዝብ ጥያቄው ተከዜ ነው። ተከዜን ብላችሁ መነሳት አለባችሁ። ብአዴን እስራችሁ ያሉትን እነዚህ የህወሓት ካድሬዎች መንቅለ ማውጣት አለብህ። መንቅለ ማውጣት አለብህ። ህዝብ ያንን ነው የሚፈልገው። እንዴ በጣም በሚገርም ሁኔታ እኮ እነዚህ የተሾሙት ሰዎች ወደ ኋላ እኮ ታሪካቸውን የትውልድ ቦታቸው ተነግሯል። እስቲ መጀመሪያ የት ይሰራ እንደነበረ ሁላችሁም እስቲ ጠጋ በሉና አዳምጧቸው፣ እዩዋቸው። እንኳን ለሀገር መምራት አይደለም ቀበሌ መምራት የማይችሉ ሰዎች ናቸው የተሾሙት። ቀበሌ መምራት አይችሉም። ማንነታቸው የካድሬነት ማንነት ካልሆነ በስተቀር ምንም አይነት እውቀት የሌላቸው የውሸት ዲግሪ የሰበሰቡ፣ ደግሞ ዲግሪን ቢሰበስብ ምንም አይነት የሰው ልጅ ፍቅር ከሌለው ጥሩ ሊሰራ አይችልም። እና እንደዚህ አይነት ሰዎች ናቸው እዛ ያሉ። ሌላው ደግሞ እስቲ ህወሓት፣ እኔ ጉንፋን ይዞኛል ዛሬ ይቅርታ፣ በደንብ አልተሻለኝም። እና እስቲ ለካድሬዎቹ አንዳንድ ነገር የምትሉት አለ። ሁል ጊዜ በርገር እየበላችሁ እዛ ሰው ታስጨርሳላችሁ የምትሉት ነገር አለ። የኔ ጌታ፣ የኛ በርገር መብላት ከሆነ ያስጨነቀ በጣም ያሳዝናል። እኛ ሁሉ ነገር ሞልቶልን ያለ ሰዎች ነን። ሁሉ ነገር ግን ቅናት አለብን። ቅናታችን ምን መሰለ? ቅናታችን የኢትዮጵያ ሕዝብ እኛ እዚህ ጋር ያገኘነውን ለምን አያገኝም የሚል መቃጠል ነው የሀገር ፍቅር። ለካ አገር እንዲህ መሆን ይችላል። ለካ አገር አንድ ከሆነች እንደዚህ አይነት እድገት፣ እንደዚህ አይነት ሰው እንደ ልቡ ተናግሮ እንደ ልቡ ሀሳቡን ገልጾ መኖር ይችላል የሚል ቅናት አድሮብን ነው እዛ መተን በየቦታው ምንጮኸው። በየቦታው የኢትዮጵያ ሕዝብ ሰላምና ነፃነት ይሰጠው፣ እንደ ልቡ ይኑር ብለን በቅናት የምንቃጠለው አገራችንን እንደዚህ ለማድረግ እንጂ እንደ ማንኛውም ማድረግ አለብን። ለማንኛውም ይኸው ምንም ይሁን ምንም ያለ ደም መስዋዕትነት የሚሆን ነገር የለም። እኛ ራሳችንንም ቢሆን መስዋዕት እናደርጋለን። እስቲ ግባና በቃ ኑና እናንተን ገለን በቃ ለህዝብ ስልጣን እንስጥ በል። እኔ መጀመሪያ እሰጥሃለሁ። እናንተ በርገር እየበላ እዛ ሰው ታስጨርሳለህ ከምትል እስቲ መኮንና በልና በአደባባይ መኮንናና ዛሬ አንተ ራስን ተገደልና ከዛ በኋላ ስልጣኑን ለህዝብ እንስጥ በል። አንደኛ እመጣለን እኔ።
በዛኛው ልደውልሽ።
ይሄን ቃል እገባላለሁ። አንደኛ እኔ እመጣና እኔን ገለህ ግን ለህዝብ ስልጣን ስጥ። ያለ መስዋዕትነት ምንም እንደማይሆን እናውቃለን። ስለዚህ ሁላችንም መስዋዕት ለመሆን ready ነን። የኢትዮጵያ ህዝብ ያንን ይከተላል።
ሞኬ ይተንፍሱ እስቲ እናስተንፍሳቸው። ይተንፍሱ። አንድ ልጅ አለች፣ እስቲ ትተንፍስ፣ እስቲ መናገር ትፈልጋለች።
እሺ ቆይ አንዴ ልጨርስ፣ አንዴ ትንሽ ልጨርስ።
Okay ቆይሽ አንድ 2 ደቂቃ ጠብቂው ይጨርስ።
Okay። የኢትዮጵያ ህዝብ ሆይ ጥያቄ እንዲሆን የምፈልገው prime minister system አንፈልግም፣ presidential system ይሁንልን የሚል ጥያቄ ማቅረብ አለብን። ይሄ prime minister system እከክልህ ልከክልህ ነው። እከክልኝ ልከክልህ በፓርላማ ይመርጡታል የሚፈልጉትን ሰው፣ እሱ ደግሞ ለእነሱ ይቆማል፣ ለህዝብ አይቆምም። ስለዚህ እኛ ህዝብና መሪውን እንትን ፓርላማና መሪውን መነጠል አለብን። ፓርላማና መሪው ካልተነጠለ እከክልህ ልከክልህ ነው። እኛንን ስልጣን ላይ ያወጣን ለእኛ ስራ ነው የሚሉት። ያ እንዳይሆን presidential system ህዝብ ፕሬዝዳንቱን ይመርጣል፣ ከዛ በኋላ ፓርላማውንም ይመርጣል። በ independent ይሆናል ፕሬዝዳንቱ። Independent ስለሚሆን ልከክልህ አይለውም። እኔ ነኝ ስልጣን ላይ ያወጣሁ ብሎ አይጠይቀውም። ስለዚህ የእኛ ጥያቄ presidential system የህግ ለውጥ ይኑን፣ የምንፈልገው ህግ ለውጥ ነው ብለን መነሳት አለብን። እሺ አስገባት።
Okay, hello, hello።
Hello ቶኒዬ፣ hello, hello።
ሰላም፣ እንዴት ነሽ? ቆይ አንዴ፣ ቪዲዮ የሚገባ በጣም ይኸውላችሁ ወገኖቼ፣ ቪዲዮ የሚገባ ሰው እንፈልጋለን። በተለይ ስብጥር፣ ስብጥር ማለት ከጉራጌው፣ ከአማራው፣ ከኦሮሞው፣ ከከምባታው፣ ከሲዳማው ወጣት ትውልድ እንፈልጋለን። ወጣት ትውልድ ከዚህ በኋላ ወደፊት መምጣት አለበት። ወጣት ትውልድ ወደፊት መምጣት ስላለበት እኛ እንፈልጋችኋለን። ቪዲዮ request አድርጉና እናንተ ወደፊት መምጣት እንፈልጋለን። እናንተ ወደፊት ከመጣችሁ ትግሉ ይቀጥላል እንጂ ትግሉ እንትን አይልም። ስለዚህ ቪዲዮ ላይ request አድርገን አስገባኝ የምትሉ ከዚህ ጋር በጣም ስብጥር ላይ ያላችሁ አማራ፣ ኦሮሞ፣ ከምባታ፣ ሲዳማ፣ ጉራጌ ሁሉም ስብጥር ላይ ያላችሁ ማለት ነው። በሌላ ሁለት ቋንቋ መናገር የምችሉ እንፈልጋችኋለን። ወደፊት ማምጣት እንፈልጋለን። እናንተ ወደፊት መምጣት አለባችሁ። ስለምንፈልጋችሁ ቪዲዮ ላይ ገብታችሁ የመናገር አንዴ ዛሬ ከተናገርክ ነገ የበለጠ መናገር ችሎታ እና ዳብም ይሰጣል፣ ኮርስ ይሰጣል። አንተ ትቀረጻለህ። ከዛ በኋላ ትመጣለህ፣ ቁጭ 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 ታደርጋለህ። ከዛ በኋላ አሳደበ ነው ያንን አመፀኛ የሚለውን ህዝባዊ አመፅ ትቀሰቀሳለህ ማለት ህዝባዊ አመፅ አንተ ራስህ ማለት እንዴት እንደምትቀሰቀስ እንደምን ማድረግ እንዳለብህ በዚህ ፖለቲካ ላይ ምን አይነት አሻራ መጣል እንዳለብህ ቁጭ ያደርግ ነገሮች እየገቡ እየገቡ ይሄዳሉ። ይሄንን ብሎ ስለዚህ እንፈልጋቸዋለን። Request ማድረግ ትችላላችሁ። ቀጥይ የኔ እናት። Hello.
Hello page ውስጥ ያላችሁ፣ እኔ የምለው ከአብይ ሲጀመር I didn't expect one point፣ በተስፋ ነው እንጂ 100% አብይን ተስፋ የምናደርገው ነገር የለም። ግባችን ስር ነቀል ስለሆነ እኛ ትግሉ
ልቀቅላት። አብዱ አቢሲኒያ ልገባ ነው።
Okay, go ahead.
ሌላ ደግሞ እኔ የምለው ቅድም ሞኬ ያልከው እኛ እነሱ በምሎት ማለት ነው በርገር የምንለው ለምንም እናደርግ ግን እንቅልፍ ያሳጠን ወገኖቻችን ሲሰቃዩ መከራ ሲቀበሉ አሮጊቶች እንደ ውሻ አናት አናታቸውን እያሉ እነዚህ የትግሬ ወንበዴዎች ስርዓት የሌላቸው እናትን አባትን ብሎ አክብሮ ክብር የማያውቅ ያ በየቀኑ የሚሞቱ ወገኖቻችን እያየን ሴት እህቶቻችን እየተደፈሩ ጫካ እየተጣሉ የቤት ደግሞ በዩኒቨርሲቲ እየዞሩ እነዚህ ፖሊሶች እየደፈሯቸው አሁን ቤት ይቁጠረው ስንት መከራ የደረሱባቸው እህቶች እንዳሉ ያ ነገር ነው አንገብግቦን እንቅልፍ አሳጥቶን የምናገረው እንጂ እንደናንተ ጨለማን ተገን አድርገን ለክፋት ብቻ የምንል ሰዎች አይደለንም።
ግባ
ኢትዮጵያውያን አሁን ያለ ነው በየትም ሀገር በዚህ በ Europe ም በአሜሪካም ያለ ነው። እኛ ወይም ምንጠጣ ምንበላ ነገር አንሶን አይደለም። እዛ ስቃይ መከራ ለሚያዩት ወገኖቻችን እንቅልፍ አሳጥቶኝ እንጂ እኛ ወይ እዚህ መጥፎ ሆንም ብሎን አይደለም። ሌላ ደግሞ ቶሌ ለኮድ 97 ማሳሰብ የሚፈልገው ነገር አለ። በኢትዮጵያ አቆጣጠር 1983 እነዚህ ወንበዴዎች ሲገቡ ማለት ነው ከ700,000 በላይ የተፈናቀለ የከምባታ፣ የሀዲያ፣ ብዙ የደቡብ ብሔር ህዝቦች የውሃ ሽታ ሆኖ ነው የቀሩት። ስለዚህ አንዳንድ ለትግሉ እንቅስቃሴ እንዲያደርጉ አንዳንድ ቦታ ስም ለመስጠት ስለ ዱራሜ፣ አንገጫ፣ እነዛ ሺሺቾ፣ ሆሳና ብላለች። It's okay። አላባ ጠምባሮ፣ እነዛ አይነት ቦታዎች ለትግሉ ስም እንትን በዛ እንድትጠቃለል include እንድታደርግ ይፈልጋል።
Okay፣ እናስተካክላለን።
ሌላ ደግሞ በየአፍሪካ እስር ቤት ያሉት በኢትዮጵያ ውስጥ አይደለም ወገኖቻችን ታስሮ ያሉት በአፍሪካ እያንዳንዱ አገር በእያንዳንዱ continent ውስጥ ያሉ መከራ እየተቀበሉ ያሉ እስር ቤት still እየተገረፉ እየተቆሉ መከራቸውን ሴቶቹ ወገኖቻችን ወንድሞቻችን መከራ የሚቀበሉ አሉ። ባለፈው የዛሬ 3 ዓመት ጎማ ተንጠልጥለው ወገባቸው ሲቃጠል
አጠቃዩ እያጠቃለልሽው።
ወገኖች አጠቃልላለሁ ቶልዬ። እነዚህ ኃላፊዎቹ አይ እኛ ሀገር ምንም ችግር የለም የፖለቲካ ችግር የለንም ብለው የዘጉ መከራ still እየተቀበሉ ያሉ ወገኖች አሉ። Please ለኢሳት አስተላልፍ፣ CNN አስተላልፍ። እነዚህ መከራ የሚቀበሉ ወገኖቻችን ኢትዮጵያ ብቻ አይደሉም። በዚህ በአገዛዙ ስር ችግራቸው ያልተጋለጠ መከራ አለ በየሀገሩ ውስጥ
Okay፣ ደቂቃሽ አልቋል።
ውስጥ። Please.
Okay.
Okay, thank you.
Thank you. Okay.
Thank you.
Live ላይ ያለው hello፣ ሰላም።
ሰላም ጤና ይስጥልኝ። Hello ይሰማል? Hello ይሰማል?
አሁን ይሰማል። አዎ።
Okay፣ ጤና ይስጥልኝ። ሚካኤል እባላለሁ። ምደውልልህ ከካናዳ ነው።
Okay.
So እኔ የምለው ከመጀመሪያውንም ሲጀመር እነሱ ከመጀመሪያውንም የዘር ማጥፋት ሁኔታ ለማድረግ ነው የሞከሩት የሚያደርጉትም ያሉት። ከመጀመሪያው ደረጃ አማራን ለማጥፋት ኦሮሞን ለማጥፋት ነው። እነሱ ከቀደሙንም ስለ ኢትዮጵያ የሚባል ነገር የሚያስቡት ነገርም የለም፣ በውስጣቸውም የለም። ኢትዮጵያ የሚባል ነገር ፈጽሞም አይሰራም። እነሱ የሚፈልጉት ትግራይን ገንጥለው ትግራይን ወስደው ትግራይ በዚህ ትግራይ በዚህ ወጥቶ እሱ ነው ወሬያቸው ሁሌ። በዛ ላይ ደግሞ እድገት የሚሉት ምንድን ነው? እድገቱ ኢትዮጵያ ውስጥ የተደረገው መቀሌ ውስጥ ነው እንጂ እድገቱ ያለው ሁሉ ነገር የሚሄደው መቀሌ ነው። ጠዋት ማታ ሁሉ ነገር የሚሰማራው መቀሌ ነው። የሚሰረቀው መቀሌ ነው። ሁሉ ነገር የሚወሰደው ከየአገሩ፣ ከየክፍለ አገሩ፣ ከየአዲስ አበባው፣ ከየሁኔታ ፋብሪካ ሁሉ እየተነቀለ የሚወሰደው መቀሌ ነው። ሌላ ቦታ አደገ የሚሉት አላየንም። ሌላ ቦታ የተከፈተው አማራ ክልል እስር ቤት፣ ኦሮሚያ ክልል እስር ቤት፣ ሁሉ ነገር የተከፈተው እዛ እስር ቤት ብቻ ነው ሰውን ለመጨረስ። በዛ ላይ ደግሞ ስለ ወልቃይት ዶክተር አብይ ጠቅላይ ሚኒስትሩ ስለ ወልቃይት ሲጠየቁ የልማት ጉዳይ ነው ብለዋል። ዲያስፖራውንም በፌስቡክ እያዩ ነው ብለዋል። በፌስቡክ እንደ ዓለም እኮ አንድ የሆነበት ዘመን ነው። ሁሉም መረጃ እናገኛለን። እኛ ዝም ብለን
ኧረ ቆይ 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 ቆይ፣ እንደው እቺ ነገር ልጨምርልህ፣ እቺ ነገር ላስታውስልህ፣ እንደው አስታወስከኝ አንድ ነገር በዚህ ልጨምርልህ።
እሺ።
ዓለማችን በአሁን ሰዓት ማለት በኢንተርኔት ቁጥጥር ስር ነው ያለችው።
አዎ።
ኢንተርኔት information ለመለዋወጥ በአጠቃላይ ማለት የ dictator የሆኑ መንግስታቶች ኢንተርኔትን አጥፋልኝ አንተ ያለው ያሉበት ማንኛውም በኢንተርኔት የሚታወቅበት እና ፌስቡክን አትስሙ ምናምን ብሎ እንትን ጎፍጫላው ሲናገር በጣም ነው ያዘንኩት።
ስለሚያውቁ ነው ነገሩ።
ሁለተኛ አንድ ነገር ደግሞ ብላ ሁለት ነገር የሚጋጩበት ምንዛሬ የለንም፣ ምንዛሬ እዚህ ጋር ውጭ ያላችሁት ዲያስፖራ ያላችሁት ምንዛሬ ላኩ ምናምን ተብሏል።
ሀይ ምንዛሪ
አዎ ገንዘብ ይፈልጋል።
አዎ።
ልብ በል፣ በአንድ በኩል የእኛ ገንዘብ ይፈልጋል ይሄ ጎፍጫላ፣ በአንድ በኩል ደግሞ ዲያስፖራ አለ ፌስቡክ ላይ ያለው ጫጫታ ምናምን አትስሙ እንትን ምንም እንትን ተቃውሞ የለም ይላል። ሁለት የሚጋጭ ነገርና ሁለት እኔ ተማርኩ ነኝ የሚል ሰውዬ ሁለት የሚጋጭ ምላስ ነው የሚናገረው።
አዎ።
አንደኛው ከኛ ገንዘብ ይፈልጋል የዲያስፖራውን ምንዛሪ፣ በአንድ በኩል ደግሞ ፌስቡክ አርበኞች ይለናል።
እህ።
በአሁን ሰዓት ደግሞ ዓለም ያለችው በኢንተርኔት ቁጥጥር ስር ሁናለች። ዓለም በዳፏ የተቀመጠችው በኢንተርኔት ቁጥጥር ስርና በቴክኖሎጂ ቁጥጥር ስር መቀመጧን እያወቀ ምን እያለ ራሱ ሳይንስ ምናምን ሲያስተምረን ራሱ ያን ነገር እየተናገረ እንዲህ አይነት ጎብጫላ እንዲህ አይነት ንግግር ምናምን። ለነገሩ ጎብጫላ ቢባልም እንትን እስኪ ቀጥል ወዳጅ።
እነሱ ይኸውልህ ከመጀመሪያውም ደረጃ እነሱ እኮ መች ተማሩና ነው ከአራተኛ ክፍል አቋርጠው ነው የገቡት። የተማረ ሰው እኮ ያመዛዝናል፣ ሁሉን ነገር ያያል። እነሱ አንድ አይና ያላቸው ለራሳቸው ትግራይ በዚህ ወጥተን በዚህ ገብተን የሚል ፌስቡክ ላይ እኛ አገር ቤት እንኳን መሄድ አንችልም። አገር ቤት ስትሄድ
ቆይ አንዴ ቆይ አንዴ፣ አንድ በግድያ ሲፎክር የነበረው ሰውዬ ገብተዋል። ትናንትና እንትን ቢኒያም በላይ ይባላል። ቢኒያም በላይ ይባላል። ይሄ ልጅ ይኸው ገብቶላችኋል። እስኪ አንተ ትናንትና ካልገደልኩ ግድያ ገገላ live ላይ ስትል የነበርኩ እስኪ ውጣና ግባና እስኪ ተናገር። ቪዲዮ ላይ ግባ እስኪ እኒ ዛሬ
ይሄን ተወው፣ እነሱን ተዋቸው። እነሱ እንኳን ሰው ልንገርህ፣ እነሱ ሽንታሞች ናቸው። እንደው ይሄንን የኢትዮጵያን ሕዝብ ንብረት ዘርፈው ወታደሩን ይዘው ይሄ አጋዚ የሚባል ጦር ጨምረው እሱን ይዘው ነው እንጂ ሽንታሞች እነሱ እንኳን ሰው ሊገሉ ዝንብ የማይገሉም እናውቃቸዋለን እኮ። እነሱ በደርግ ጊዜ አሸንፈን ገብተን ተዋግተን ይላሉ። የኢትዮጵያ ሕዝብ ነው የተዋጋው። ደግሞ እነሱ ብቻ ተዋግተን ወታደሩ የደርግ ወታደር እየጣለ መሳሪያውን እንትኑን እየጣለ እነሱ ጋር ተቀላቅሎ ገብቶ ነው። የኢትዮጵያ ሕዝብ ነው እየመገበ እያሳለፈ መንገድ እየሰጠ ነው ለዚህ ያደረሳቸው። ይህን ሁሉ አድርጎ የኢትዮጵያ ሕዝብ ይህን ሁሉ ውለት አድርጎላቸው ስልጣን ላይ ወጥተው ግን ተመልሰው የኢትዮጵያን ሕዝብ ነው የገደሉት። ማንንም አይደለም የገደሉት። ፌስቡክ ላይ ደግሞ የሚሉት ነገር እኛ አገር ቤት ገብተን እንዳንታገል ስታወራ ትታሰራለህ፣ ስታወራ ትገረፋለህ። እንዴት ሆኖ ነው አገር ቤት ገብተህ እና በፌስቡክ እኛ ካልተናገር እንዴት ነው የሚሆነው?
Thank you.
እንዴት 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 ይሆናል? ይሄ በጣም እነሱ የሚያደርጉት ነገር game ነው። ሰው ላይ ጢባ ጢቦ ነው የሚጫወቱት ያሉት። ሰው understand ማድረግ አለበት። ዶክተር አብይን አመጡ አሁን ለውሸት እቺ ነው ከዚህ ክልል አንጥተናል ይላሉ። ለምንድን ነው ዶክተር አብይ መጀመሪያውኑ ለምንድን ነው ዶክተር አብይ አማራ ክልል ያልሄደው? ከኦሮሚያ ክልል በኋላ ለምንድን ነው አማራ ክልል ያልሄደው? ትግራይ ሄዶ ወርቅ ናችሁ የሚላቸው ለምንድን ነው? ለምንስ ሲባል ወርቅ ናቸው። እነሱ ጋር ምን ወርቅ አለና ነው? እጣንና ድንጋይ ነው ያለው። አናውቅም እንደኛ ታሪካችንን በደንብ ነው የምናውቀው ታሪካችንን። እነሱ ወርቅ ሰዎች ናቸው፣ ወርቅ ናቸው ምናምን። የምን ወርቅ ናቸው እነሱ? እናውቃቸዋለን። ከአያት አያታቸው ቅድሚያ ለጣሊያን እንቁላል ሲሸጡ፣ ለጣሊያን ሲሰግዱ፣ በሚኒልክ ጊዜ ስንት ስንት የኢትዮጵያን ጀግናዎች ናቸው የጨረሱት።
አናቅም እንዴ? ሚኒሊክ እጅ ቆረጡ፣ ጡት ቆረጡ እያሉ ሚኒሊክ ላይ ወሬ የሚያደርጉት እናውቃለን። እጅ የቆረጡት የራሳቸውን እጅ ነው የተቆረጠው። ደግሞ ሚኒሊክ አይደሉም የቆረጡት፣ ጀነራሎቹ ናቸው። እናውቃለን ታሪኩን እኮ እያንዳንዱን ታሪክ እና ሰውን
ኧረ ቆይ መሰለህ ቆረጠ ምናምን የሚባለው እኮ ደቡሽ እኮ ራሱ ማለት ነው። ደቡሽ ማለት ነው አፄ ዮሐንስን አንገቱን ቆርጦለት መጨረሻ ላይ አንገቱን ይዞ ካርቱም ላይ አንገቱን ለጥፎለት ያስቀመጠውን ያላስመለሱ እኛ የኢትዮጵያኖች ተባብረን ምን ብለን ለዛ ለትግራይ ላይ የኦሮሞ አባት የአማራው የሁሉም አባት አንድ ላይ ሆኖ ምን ብሎ እዛ አድዋ ላይ ሂዶ መስዋዕት ከፍሎ እነሱ ነው የእነሱ ላይ የመጣው ወረራ ተዋተን ምን ብለን መጨረሻ ላይ እንደው ጡት ቆረጠ ምናምን ብሎ የሚነግሩ ተረት ማን ይሰማዋል?
ጦርነቱም የነበረው አድዋ ላይ ነው። የኢትዮጵያ ሕዝብ ከአማራው፣ ከኦሮሞ፣ ከደቡብ ክልል፣ ከጉራጌ ክልል ተነስቶ ሄደን አባቶቻችን ሄደው ተዋግተው አሸንፈው ጣሊያንን አስወጥተው ምን ብለው ምን ብለው መጥተው ይህን ሁሉ ካረጉ በኋላ አጼ ሚኒሊክን እነሱ ከነጭራሹ ነው አጼ ሚኒሊክን አወዷቸውም ያውቃሉ። አጼ ሚኒሊክ በአጼ ሚኒሊክ ጊዜ ምን እንደደረሰባቸው የእነሱ አባት አባት ስለሚያውቁ፣ አያቶቻቸው ምን እንዳደረጉ አባቶቻቸው ስለሚያውቁ ነው ይሄ ሁሉ ጥላቻቸው ለኢትዮጵያ ያላቸው እንጂ እነዚህ ሰዎች እኔ ከኢትዮጵያ የሚወጡም አይመስለኝም። ከኢትዮጵያ ሕዝብ፣ ከኢትዮጵያ like ከኢትዮጵያ አንጀት፣ ከኢትዮጵያ የተወለዱም አይመስለኝም። እነዚህ አውሬዎች ናቸው። እነዚህ አይመለሱም። አሁን ሰውን ለማጭበርበር አብይ ተመረጠ፣ ከበደ ተመረጠ ምናምን ጠቅላላ ወያኔ ፓርቲው ካልወጣ ምንድን ነው ለውጡ የሚመጣው? አንድ ሰው ቁጭ የሚያደርግ ልክ እንደ ኦባማ አድርገው ሰውን ሊያጃጅሉ ነው። እናውቃለን እኮ የት የት ምን እንደሚደረግ፣ ምን እንደሚያደርጉ። ለምን አየኝ፣ ለምን አየኝ፣ ለምን እንደዚህ አላልክም ምን እየተባለ ሰው የሚደበደበውና የሚገረፈው አናውቅም። እኛ በፌስቡክ ዝም ብለን እኛ ወሬ አንቀድም።
Okay።
ወሬ አናወራም።
እስቲ ለአንድ ይሄ እንትን እኔ ጀግና ነኝ፣ እኔ የትግራይ ጀግና ነኝ፣ አንበሳ ነኝ የሚለው እስቲ እናስገባውና እንስማው እስቲ። አንተ የአራዳ ልጅ፣ ለማንኛውም ፌስቡክ ላይ add አድርገኝ እሺ።
አረጋለሁ። ምንም ችግር የለም። ቶሎ
Add አድርገኝ። በቪዲዮ ላይ ያናገርኩህ ነው ብለህ text አድርገህ። Text ይኸውልህ ሶስት ጊዜ አራት ጊዜ ደጋግሞ ከጻፍክ በሰዓት ውስጥ 300 text ነው የሚገባው። ያንተ ወደታች ይወርዳል። አልመለስክልኝ ብለህ አሰልች እንዳሰለች ቪዲዮ ላይ ያናገርኩህ ቪዲዮ ላይ ያቀበልኩ ብለህ text ደጋግመህ text
No አልሰለችም። ይሄ አረግልሃለሁ። ይሄ ለሀገራችን የሀገራችን ጉዳይ የህልውና ጉዳይ ነው። ይሄ ምንም የሚያሰለች ነገር አይደለም። ይሄ ምንም አልሰለችም፣ ምንም አልልም። ምንም ችግር አንተም በርታ፣ አንተም ሁሉን ነገር አድርግ። አመሰግናለሁ።
Thank you። በጣም ፈልጋለሁ።
እሺ፣
Thank you። ወደፊት መውጣት ስላለብኝ okay። እኔ የትግራዩ ጀግና ነኝ፣ እኔ ካልገኔ እገልሃለሁ ምናምን ስትል የነበርከው አንተ እውነት ሱሪ ከለበስክ፣ አንተ እውነት ትግራይ ከትግራይ ውስጥ ትግሬ አንድ ጀግና አለ ካልክ እኔ አንተን ጀግና አደርጋለሁ። እስቲ ውጣና ነገር እስቲ ግባ፣ እስቲ ቪዲዮ ላይ ግባ እስቲ። አንተ እውነት ጀግና ከሆንክ አንተ እንደው አፊትህን አታሳይ። እስቲ ይኸው ግድግዳ እያሳየ አናግረን እስቲ ውጪ ለውጣና ትላንትና ድምፅ ሰምቷል። ሁለት ጊዜ ድምፅ አይሰማም መቼም። እስቲ ቢኒያም እስቲ አንተን አዳረጋለሁ። እስቲ ግባ እስቲ። የለም እንግዲህ አታረግም መቼም እኔን አታረግም። እሺ ማነት እንደማታረግ አውቃለሁ። እስቲ አዱ የአቢሲኒያ፣ አዱ የአቢሲኒያ አንቺ ግቢ ቀጥይ። አንቺ እንትን ላይ ያለሽው ቀጥይ፣ ቀጥይ። የኔ እናት መሰንጀር ላይ ያለሽው hello፣ መሰንጀር ላይ ያለሽው ዘግተሻል። Hello okay፣ ዘግታለኝ ማለት እስቲ ጀግና የተባልከው የትግራዩ ልጅ ግባ ግባ። የት ነው ያለው? እውነት አንተ ከአባሉላ ነጋ ውጭ አባሉላ አሉላ ቢኒያም በላይ ትንሽ ፈሳ አንተ ትንሽ ፈሳም አንተ ለምን እዚህ comment ከወጣ? እስቲ ጀግና ከሆንክ የትግራዩ ጀግና አቤት ወንዳላ ከአሉላ አባነጋ፣ አሉላ አባነጋም ትግሬ አይደለ እንዴ? በደንብ እናድርገን እናውቃለን። አሉላ አባነጋ ማነው? ኤርትራ ላይ የኤርትራ እንትን ኤርትራ ሳይባል በፊት ባረ ነጋሽ ይባል ነበር። እንደው ታሪኩ ባረ ነጋሽ ይባል ነበር። የባረ ነጋሽ ግዛት ነበር። ከዛ በኋላ ሊቀ ሴጣኑ የሴጣን ሴጣን አሪዮሱ አጤ ዮሐንስ ጣሊያንን ለማስገባት ብለው ምን አደረገ? 500 ምናምን የጣሊያን ወታደሮችን በአንድ ቀን ረምርሞ ጉድ ያሰኘ ምናምን አሳደበ ነው። ያንን አመፀኛ ጣሊያን ያለውን አሉላ አባነጋን ምን አደረገው? የባረነጋሽ ግዛት የነበረው አሉላ አባነጋ ምን አደረገው? ጣሊያን በጎን መጥቶ አጼ ዮሐንስ የባረነጋሽ ንጉስ አሉላ አባነጋ ወታደሮች እንዳለ ጨረሰ ብሎ አማላጅ ይልክበታል። ከዛ በኋላ ምን ያለው አጼ ዮሐንስ እንዴት ነው ነገሩ? እንዴት ነው? 500 ወታደር ጸጥ አድርጎ ጨረሰ ይልና የጣሊያኑ በሹክ ይለዋል ለአፄ ዮሐንስ። ሹክ ሲለው አፄ ዮሐንስ ምን ይላል? አሉላ አባ ነጋን ያስጠራዋል። ከየት? ከባህረ ነጋሽ ቀጥታ ወደ ትግራይ ድረስ ያስመጣዋል። ከዛ በኋላ ቤተ መንግስቱ አስቀምጦ ምን ይለዋል? ከዚህ በኋላ ይለዋል አንተ እዚህ ጋር ተቀምጥ ይለዋል። አንተ እዚህ ጋር ተቀመጥ፣ እዛ ጋር ትሂድ ይለውና ቀጥታ ማለት አስመጥቶ ምን ብሎ በፍቅር አስመጥቶ አስቀምጦት መጨረሻ ላይ ጣሊያን መጣለህ። ጣሊያን ገባ። ጣሊያን ገባ እየተንደረደረ አፄ ዮሐንስ አሉላ አባ ነጋን አስሮት ምን ብሎ በቁም እስረኛ አድርጎት አፄ ዮሐንስ በጎን በኩል ባህረ ነጋሽ የነበረው ጣሊያን ወረረው። ምስጢራችሁን ንገሩን ካላችሁ ማነው እዚህ ያስወረደው? ማነው ያሳሰ እንትን ኤርትራን እንደዚህ ያደርገው? ማነው ከኢትዮጵያ ሕዝብ ላይ ኤርትራ ሕዝብን ከኢትዮጵያ ሕዝብ ያስነጠለው? ማነው በቀኝ ግዛት 5 ዓመት ሙሉ ያስገዛው? ንገረኝ ካልክማ እነግርሃለሁ። ወራዶች፣ ንገረኝ ካልክማ እነግርሃለሁ። ይኸውልህ ስማ፣ አረፋ እየደፈቅ መጨረሻ ላይ አፄ ዮሐንስ ከባህረ ነጋሽ የባህረ ነጋሽ ንጉስ የነበረውን አባ እንትን ያ ጀግና አሉላ አባ ነጋን አምጥቶ የቁም እስረኛ ያደርገዋል። መጨረሻ ላይ ቁም እስረኛ ሲያደርገው እዛ ጋር ጣሊያን ገባ ይላል። ጣሊያን ገባና ግማሹን ያዘ ይላል። መጨረሻ ላይ ለይስሙላ ማለት ነው። ለይስሙላ ምን ያደርጋል? አፄ ዮሐንስ ጣሊያኖችን ሊዋጋ ይሄዳል። ከዛ በኋላ እሩምታው ምናምን ሲበዛበት ው እያለ ምናምን እንዳለ ወታደሮቹ ትንሽ ወታደሮች ነበሩ እንዳለ አስሩጦ ምን ብሎ ቀጥታ መጣና ትግራይ ገባ አስረክቦ። ይሄ ነው እንግዲህ እናንተ ወራዶች ታሪክህን ቀስቅሰህ ንገረኝ ትላለህ። ወራዳ ንገረኝ ካልክማ እንዲህ እያውልህ እንዲህ እያርገበገብኩ እነግርሃለሁ። ታሪክን ወደ ኋላ ተመልሼ እንዲህ እያርገበገብኩ ምን እያደረኩ አረፋ እያስደፈቅኩ እነግርሃለሁ። መጨረሻ ላይ አፄ ዮሐንስ ነገሮች እንትን የመጨረሻ ሲበዛበት በዚህ ጋር ደግሞ ደቡሽ መጣበት። ደቡሽን መጨረሻ ላይ ደቡሽን እዛ ጋር ደቡሽ ማለት ከእንግሊዞች ጋር ደቡሽ ማለት ከእንግሊዞች ጋር የሚዋጋ ነበር። እዛ ደቡሽ ጋርም ምስጢር ተመሳጥሮ ከእንግሊዝ ጋር ተመሳጠርና አፄ ዮሐንስ ደቡሾችን ያስወጋል። መጨረሻ ላይ ደቡሾች እንዴ እኛ ላይ ተመለሰ ይልና የደቡሾች ከእንግሊዝ ጋር የሚዋጉት ሱዳኖች ማለት ናቸው። ደቡሾች መጡና መጨረሻ ላይ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው መተማ ላይ መጡለት እያሳደደ መጨረሻ ላይ ደረቱ ላይ ጥይት ለቀቁበት። እዛው መሬት ላይ ሲወድቅ እዛው የሊቀ እንትን የአፄ ዮሐንስ ወታደር የነበሩት መሬት ለመሬት እየጎተቱት ሬሳውን ይዞ ሊሄዱ ሲሉ መጨረሻ ላይ እየወራረጡ ምን እያለ እነሱንም ብሎ መጨረሻ ላይ አንገቱን ጭንቅላቱን በሰይፍ ቆርጦለት ጭንቅላቱን ይዘው ለታሪክ ሄዱና ካርቱም ላይ ሰቀሉት። ወይ በቃ ትካዮ ካርቱም ላይ ሰቀሉለት አፄ ዮሐንስ። ከዛ በኋላ ይኸውልህ ያንን ጭንቅላቱን ያላስመለሰ ወራዳ ወራዳ ዛሬ ጀግና ነኝ ይላል። ዛሬ እኔ ነኝ ጀግና ነኝ። አንተ እኔን ለመግደል እኔን ጀግና፣ እኔ ኢትዮጵያዊ ጀግና ነኝ አትለኝም። ማነህ አንተ ተወራዳ? አንተ ከተከዜ ወደዚህ ወጥተህ አንተ ጀግና ነህ። አናቅህም አናቅህም ወይ? አንተ ተዋግተህ ነው የመጣው? አብዮታዊ መንግስትን ተዋግተህ ነው የመጣው? እድሜ ለአሜሪካ፣ እድሜ ለእንግሊዝ፣ እድሜ ለካናዳ፣ እድሜ ለአረቦቹ፣ እድሜ ለሱዳን፣ እድሜ ለግብፅ ምናምን በል። አንተን እየነዱ እንደ ፈረስ እየነዱ እንደ ፈረስ እየተነዳ ምን ብለህ መጣ? አንዴ መቼም ገብተሃል ምናምን ብለህ እስከነ ቁምጣ መጥተህ ቁምጣህን አንተ በየፎቁ ላይ ቁምጣህን ስትሰቅል ምናምን አይደለም፣ ግድ የለም ፎቅ ላይ አይደለም የሚሰቀለው፣ ይህ ገመድ ላይ ስቀል እያለ ገመድ ላይ አሰቀለን አይደለም፣ ግድ የለም ጥርስህን በእንጨት መፋቂያ አይደለም የምትፍቀው በብሩሽ ነው መፋቅ ያለብህ ብለን አስተምረን አይደለም፣ ግድ የለም በእንትን የሆነ ይሄ ትልቁ እንትን ማበጠሪያ ላይ አይደለም፣ በዚህ አይደለም ፀጉርህን ማበጠር ያለብህ ብለን ፀጉርህን እዚህ ጋር ቅጣም ያለብህ ጆሮ ስር ቅጣም የነበረብህ እሱን ቆርጠንልህ ምን ብለን አስተካክለን ምን ብለን ሱሪህን አስወልቀን ሱሪ ያስለብሰን ምን ብለን መጨረሻ ላይ የፈረንሳይ ሱፍ መጨረሻ ላይ የስፔን ሱፍ እያልክ እኔ ነኝ የስልጣኔ ምንጭ ማለት ጀመርኩ። ወይ ጉድ! አይ አንዳንዴ እኮ ንገረኝ፣ አንተ ንገረኝ አትበለኝ፣ እኔ እነግርሃለሁ፣ እኔ አውቃለሁ። አንተ እኮ ማለት የአንተ አባቶች በሶ እኮ ሽንት ቤት ላይ በስብሰው በሶ ከሽንት ቤት ውስጥ አውጥተው ለመጠጣት የሞከሩ ናቸው እኮ። እስቲ ግባ፣ እስቲ ደውልልኝ ይላል። እስቲ ቆይ ልደውልለት። አንተ ቪዲዮ ገባ ማለት እኔ እደውልልሃለሁ፣ ግድ የለም። ይኸው እዚህ ይሄ ነፍሰ ገዳይ እስቲ ደውልልኝ ብሎሃል። አሁን አበሳጭቶታል ማለት ነው። እስቲ missed call ስጠኝ ቢኒያም፣ ይኸው missed call ስጠኝ ቢኒያም፣ missed call ስጠኝ፣ እደውልልሃለሁ። እኔ አንተን ይኸው እዚህ live ላይ አረፋ አስደፍቃለሁ። እስቲ ግባ ደውል። ይኸው አንተ ይኸውልህ እኔ አንተን search አድርገህ ደውል ደውል። አዱማን okay ግባ።
አንተ እኔ ንገረኝ ካልክ አረፋ እያስደበቁ እነግርሃለሁ። ታሪክን እያጠቀስኩ ምንን እያጠቀስኩ ከዛ ጋር እያመጣው ምን እያልኩ ግባ ግባ ና ይኸውና። Hello hello፣
Hello፣ ሰላም ነው?
ሰላም፣ እንዴት ነህ?
ቶሎሳ።
አቤት።
Leave, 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 leave፣ አስገባኝ። አዳ አብሲኒያ ብለህ አራሩጥሃለሁ። አንተ ብዳታም እናት ልብዳ።
እሺ።
አስገባኝ።
እሺ፣ ግድ የለም። አቢሲኒያ ነህ? እሺ፣ አስገባሃለሁ። እሺ።
አብሲኒያ አስገባኝ። አሁን ይገባሉ።
Okay፣ አስገባለሁ።
ዱቀታ።
እሺ፣ ቢኒያም፣ ወይ ጉድ ወይ ጉድ! ይኸው ቢኒያም አሳደበለው ያንን አመፀኛ ተገንጣይ ወንበዴ። ይኸው ገባላችሁ። ይኸው እንግዲህ ይኸው ገብቶላል። እስቲ ግባ ግባ፣ ይኸው ተቀበል፣ ቪዲዮ ተቀበል። ይኸው ቪዲዮ request አድርጌልሃለሁ። ግባ ግባ ግባ፣ ቪዲዮ ግባ፣ ቪዲዮ request አድርጋ። ለምን እዚህ ጋር ትደውላለህ? ይኸው እዚህ ጋር ማስነሳለሁ። ግድ የለም። ይኸው እዚህ ጋርም በውስጥ ማስነሳላለሁ። ግባ ቪዲዮ ላይ፣ ቪዲዮ ላይ ግባ።
ላይ ማታነሳም ፈሳም። ስማ፣ አንተ አማራም ኦሮሞም አትወክልም።
እሺ፣ እኔ ላዳምጥ፣ ግድ የለም። አረፋ አስደፍቄያለሁ። ላዳምጥ። እሺ ቀጥል።
ስማ፣ ትግሬ ደግሞ እንዳንተ በአፍ የሚሸበር ትግሬ የለንም። ኮተት።
እሺ ቀጥል። እኔ አሁን ይኸውልህ ልብ ብለህ ቆይ ቆይ።
ነግሬሃለሁ። ሺ ፈሳም ቆሞ አይነፋም።
Okay ስማ፣ ልብ በለህ ይኸውልህ እዚህ ሚዲያ ላይ ስመጣ ግባና አንተ 5 ደቂቃ ስማ።
እንዳንተ አይነት አማራ የለም። ኦሮሞ ስነ ስርዓት አለው፣ አማራም ስነ ስርዓት አለው። አንተ ሆንክ ዲቃላ ነገር ነህ።
Okay።
ኮተት። ትግሬ እንዳንተ በጩኸት የሚፈራ ሰው የለም።
እሺ አሁን ተረኛ ልቀጥል።
ታግሎ ታግሎ ደም ተከፍሎበታል። ይሄ መስዋዕት
አሁን ተራ ልቀጥል ወይ? አሁን ተራ እሰጥሃለሁ። አረፋ አስደፍቃለሁ። አንተ የምትናገረውን ተናገር። ከዛ በኋላ ቀጥለህ እሰማለሁ።
አረፋ የምታስደግ ዱቄት፣ አማርኛ አስተካክለህ መናገር ማችል ዱቄት እኮ ነህ አንተ።
እሺ ቀጥል። ሌላ ነገር እሺ አሁን ቀጥል። እኔ አሁን እነግርሃለሁ።
አንተ መታገል መታገል ጭራሽም አታውቅበትም። ዱቄት ሂድ እዛ።
Okay አሁን
ታስፈራራውን ምናምን አስፈራራውን።
አሁን ተረኛ ቆይ ተረኛ እኔ ነኝ። አሁን ተረኛ እኔ ነኝ። ልባ ስም እየሰማኝ ነው። ዱቄት ዱቄት ትላለህ ምናምን ዱቄት ምናምን። እስኪ ያን ስማ እንግዲህ አንተ ዝም ስማ፣ ዱርዬ የመንደር ልጅ አንተ ማለት እኮ ማለት እየሰማኝ ነው። አማራ ምናምን አማራ ስለገደልከው፣ አማራን ስላረድከው፣ ስለገደልከው፣ እንደ ታደሰ መሰረት 56 ሰው ስለገደለ ምን አለ ስላረደ በቢላ ምናምን ስላረገ፣ አዎ ልክ ነህ። አማራ ጨዋ ነው። ኦሮሞ ህፃናቱን ስለገደልክ ምን ስላልክ፣ እርጉዙን ስለገደልክ ምን ስላልክ፣ አዎ ጨዋ ነህ። ልክ ነው፣ ጨዋ ነው። እንዴ ምን አርገ ምን ያርግ? መሬቱን መተህ በእንግድነት መተህ ምን ብለህ ስለዘረፍክ፣ አዎ ጨዋ ነው። በእንግድነት መተህ ሚስቱን ለመዝረፍ ሚስቱን ለመቀማት ስለመጣ አዎ ዝም ብሎ ሲጠቅም ሲጠብቅ አዎ ጨዋ ነው። እስቲ አሁን ደግሞ ተራ በዚህ መልስ መልሼ እልሃለሁ። እስቲ አረፋ እየደፈክ እስቲ ከእንደገና ላስገባ ደግሞ ቀጥል ቀጥል።
ቁራ ነገር ነህ፣ ነግሬሃለሁ።
እስቲ ቀጥል። አሁን ነው ቀጥል። እኔ አሁን ተራ በተራ ሲመልስልህ እዚህ ጋር ፕሬስ እያደረኩልህ መልስ አሁን የፈለከውን ተራ
የትግራይ ህዝብ ደግሞ ሰርቶ እንጂ እንዳንተ ለፍልፎ አይኖርም።
ሰርቶ ይስጣ። እሺ መልስልሃለሁ። ቀጥል።
ስማ፣ ሙያ በልብ ነው፣ ወንድነት በልብ ነው። ዝም ብሎ በለፈለፍ አይደለም።
እሺ ቀጥል። ጠቅልዬ መልስልሃለሁ። ሌላ እሺ ሌላ የለም።
ጡሩምባ። ለ10 ጊዜ ትግሬ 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 ትላለህ። ጥሩምባ።
እሺ።
ምናባ መጀመሪያ ራስን ለሀገሬ ምን ሰራው ብለህ ተናገር። ስለለፈለፍክ አይደለም።
እሺ።
ለሀገሬ ምን እየሰራው ነው በል። 500 600 ሰው ላይ ሰው ስላሰማራ አይደለም። መጀመሪያ ለሀገር penny ክፈል። Penny penny ቤሳቤስቲ ቤሳቤስቲ ከፍለህ አታውቅም ታክስ።
Okay አሁን ቆይ እንትን ትግሬ ስለ ትግሬ ስላልከው ትግሬ ለፍቶ ነው የመጣው ስላልከው ቆይ አሁን ስማ እንግዲህ ስማ አንተ ስማ እየሰማኝ ነው። ደደብ ትግሬ የትኛው ትግሬ ነው ለፍቶ ያገኘው? ድንጋይ ላይ ነው የሚለፋው። ድንጋዩ ማዕድን አለው፣ ጋዝ አለው። ድንጋዩ ማለት ነው ነዳጅ አለው። ነዳጅ ነው የፈለቀው። እንደ ይሄን ሁላ ገንዘብ በወርቅ በወርቅ የሆንከው ከየት አባክ አምጥተህ የኛ የኢትዮጵያኖችን የህፃናቶችን የአባቶቻችን የቅድመ አያቶቻችን ዘርፈ ምን ብለህ ወርቅ በወርቅ ሆንክ፣ ዘርፈ ምን ብለህ ባለሀብት ሆንክ። ንገረኝ ካልክማ ጠብይ ግፍ እያደረኩ ነው የምነግርህ። ትግሬ በላቡ ለፍቶ ነው። አዎ ስለዘረፈ፣ አዎ ላቡ ነው። ስለዘረፈ በዝርፊያው ለእናንተ መዝረፍ አዎ ስራችሁ ነው። ላባችሁ በላባችሁ ልክ ነው እንዴ ምን ችግር አለው? በመዝረፋችሁ አዎ ልክ ነው። ቤት ይኸውልህ አባት እናት ገለህ ምን ብለህ ልጁን ደፍረህ ህፃናቶችን ደፍረህ ምን ብለህ አዎ ልክ ነው። ዘርፋችሁ ምናምን ስለ ሀብታም ስለሆናችሁ አዎ እንደዚህ አይፈረድባችሁ። አንተ የትኛው ህዝብ ነው ታዲያ የትኛው ነው ታዲያ እንትን የተባለው? የትኛው ነው? እስቲ ንገረኝ።
ፈሪሃ እግዚአብሔር ያለው ህዝብ ነው። እንዳንተ የሆነ ተቦትርፎ አይደለም። እንደ አንዳንድ ቡትርፍ አይደለም። የትግራይ ህዝብ ፈሪሃ እግዚአብሔር ያለው፣ ስነ ስርዓት ያለው የተከበረ ህዝብ ነው። ራሱንና ማህበረሰቡን የሚወድ።
Okay፣ አሁን ለዚህኛው መልስ አሁን ከ speaker ላይ እየወጣ ማለት ነው። ፈሪሃ እግዚአብሔር ያለው ማለት የትግራይ ሚሊሻ አጋዚ ነው። ፈሪሃ እግዚአብሔር ያለው ህፃናት እየገደለ እየበሳ ይኸውልህ እየበሳ በጭካኔ ሆድ እያፈረሰ ምን እያለ፣ አዎ ይሄ ነው ህዝብ ነው፣ ይሄ ነው፣ ይሄ ትግራይ ሚሊሻ ነው። ፈሪሃ እግዚአብሔር ያለው ወያኔ ማለት ምን ማለት ነው? አንተ ወራዳ ወራ ወይ ወራዳ፣ ወያኔ ማለት ወደ ላይ ስገለብጠው አንዴ ስትለው 6 ቁጥር ማለት ያን በተፈጥሮዋ ስገለብጣት 6 ቁጥር ነች። በተፈጥሮዋ በቁማ ደግሞ ስታያት 6 ቁጥር ነች። ወራዳ አንተ 666 አምላኪ ወራዳ ደግሞ አንተ ፈሪሃ እግዚአብሔር ነው ትለኛለህ። አንተ እኔ ጋር ለመመላለስ አቅም ይኖርሃል? አንተ ያልተማርክ አንተ ደደብ። እስኪ መዝግባ እስኪ እንደገና መስመር ላይ በቃልህ ነው እንትን የምመጣልህ። ቀጥለው።
ለማሳመን ሞክር። ዝም ብለህ በለፈለፍ አይደለም።
አይ አንተ እየመለስኩልህ ነው። አንተ የአረፋ እያስደፍቁ አንተ እየሰማ ቀጥል እስኪ ሌላ የምትለው ነገር።
አረፋ የምታስደፍቀው እንኳን አረፋ አንተ ውሃ አታስደፍቅም። ምራቅ አታስውጥም፣ ምራቅ አታስውጥም። እንኳን አረፋ ምንድን ነው? ስለ ጮክ ነው እንዴ? ዱቄት።
አንተ
ንገረኝ አልኩ። በቃ አንተ ከትግራይ ህዝብ ጋር ያለህን ጥላቻ ንገረኝ። ምን አረግ? ምን ያርግ? የትግራይ ህዝብ ምን ያርግ? ምን ያርግ?
እኔ ትግራይ ህዝብ ጋር አይደለም። እኔ ከትግራይ ሚሊሻ አጋዚ ጋር መሰለኝ። አንተ ይኸውልህ፣ አንተ እየሰማኝ ነው። ቆይ አንተ ከዛ አሁን እየወጣ ልንገርህ። ከትግራይ ሚሊሻ አጋዚ ጋር፣ ከትግራይ ሚሊሻ አውሬው 666 ጋር መሰለኝ የኔ ጸብ አጋዚው አውሬው ጋር ነው። አጋዚው አውሬ ጋር ከአባቶች ሊቀ ሰይጣኖች ጋር ነው። አንተ ምን አባ መልስ ታውቃለህ? እኔ አቅም የለ ከኔ ጋር። እስቲ ሌላ ሰው ይግባ፣ ሌላ ትግሬ ይግባ። በል ውጣ እስቲ በልቻው። ሌላ መጨረሻ ነገር አለ የምትለው ነገር ካለ እንስማ። የመጨረሻ ነገር ድል ልስጥህ። ሌላ ሰው ይግባ። አንተ አቅም የለ።
ስማ።
እስቲ።
አይደለም፣ አንተ ዝም ብለህ እየለፈለፍክ ነው። አሁንም እየለፈለፍክ ነው ዝም ብለህ።
እስቲ አሁን ምን የሆነ ምን ልመልስልህ? ፖለቲካ አታውቅ፣ አልተማርክ። አንተ ሴቶችን ነው የምታሳደው። አንተ ምንም ታውቃለህ? ዘረፋ፣ መጠጥ ቤት፣ ምን ቤት ይሄን ነው የምትሄደው። ምን አባክ ታውቃለህ? ፖለቲካ ብታውቅ ኖሮ በፖለቲካ ትከራከር ነበር።
የሌለው ልፍለፋ አሳምን። ስማ።
እሺ በቃ።
ሰው ሰብስበህ ስለለፈለፍክ አይደለም።
ስማ እሺ፣ አሁን እሺ በልቻው። አንተ ፖለቲካ ስለማችል አንተ መሀይም ነህ። አንተ ሲቪል ሰርቪስ መግባት አለብህ። የወያኔ አይደለም።
የምችል ከሆነ መጀመሪያ ስርዓት አክብር፣ ስርዓት።
Okay በልቻው፣ አንተ ውጣ። አንተ መውጣት አለብህ። ሌላ ሊቀ ሰይጣን ወያኔ፣ ሌላ ሊቀ ሰይጣን ወያኔ ካለ ማለት ሌላ ሊቀ ሰይጣን ወያኔ ፖለቲካ የምችል ውጣ እስኪ ግባ። አንተ እናንተ ወራዶች ጀግና አለ፣ እውነት ጀግና አለ። ካሉላ አባነጋ ከባህረ ነጋሹ ጀግና ውጪ አለ ወይ? እስቲ ቆይ ቪዲዮ ላስገባችሁ። Okay ቪዲዮ ላስገባችሁ። እስቲ ማን ነው ቪዲዮ የሚገባ? አብዱ አቢሲኒያ የምትባል እስቲ ግባ። አንተ ትግሬው ግባ። ለምን አገባ? አብዱ አቢሲኒያ እባካችሁ አንዴ፣ እኔ ሌላ ሰው አልቀበልም። Just understand me guys, guys, understand me። እኔ ይኸውላችሁ አልናደድም። እኔ ትዕግስት ያለኝ፣ እናንተ ለመመለስ ትዕግስት አይኖራችሁ። ተናዳችሁ አንዳንድ መጥፎ ቃላት ስለምታወጡ ይቅርባችሁ። እኔ በትዕግስት እኔ ሊቀ ሰይጣን ወያኔን እንትን እላለሁ። እኔ መልስ ይኸውልህ፣ እባካችሁ ወገኖቼ ተረዱኝ። እኔ ይኸውላችሁ አቅም አላጣውም። ሊቀ ሰይጣን ወያኔ የመመለስ አቅም አለኝ። መረጃው እጄ ላለ አዋቂ ሆኛለሁ። ከእናንተ በላይ አውቀው። እሺ እንግዲህ አንቺ በብስጭት ነው ማለት ነው የምትደውይው። Hello, hello, hello፣ ሰላም ነሽ የኔ እናት? በብስጭት የሚደወል ነገር የለም። ይኸውልሽ ልብ ብለሽ ስሚ። መናገር ካለብሽ ለህዝብ የሚጠቅም ነገር መናገር ትችያለሽ። በሊቀ ሰይጣን ወያኔ ላይ ተናደሽ እልህ፣ ቁጭት ምናምን የሚመለስ ነገር አይደለም። ገባሽ? ስለዚህ ማለት ነው ለህዝብ ሲሆን በኋላ ትደውያለሽ። እሺ እኔ ትግሬዎቹን ላስገባና ሊበጣጠር ቻው በይ። ይሄን ነው የምላችሁ። እስቲ ሊቀ ሰይጣን ወያኔዎችን ላስገባችሁ። ሊቀ ሰይጣን ወያኔዎች ደውሉ እስቲ። እኔ እናንተ እንደው እናንተ አቅም ኑሯችሁ፣ አቅም ችሎታ ይኸውላችሁ፣ የእውቀት ችሎታ፣ ታሪክ የማወቅ፣ ፖለቲካ የማወቅ፣ እናንተ አይናችሁን በጨው አጥባችሁ መታችሁ ከኔ ጋር መከላከል አቅም ካላችሁ፣ እኔን የማበሳጨት ችሎታ ካላችሁ ደውሉ። እኔ እየሳቅኩ ነው አረፋ ማስደብቅ። እስቲ ማን ነው? እኔ አልናደድልህ። እኔ ማናደድ ማለት ድንጋይ ፈልጦ ውሃ እንደማግኘት ቁጠሩ። ድንጋይ ፈልጦ ከድንጋይ መካከል ላይ ውሃ እንደማግኘት ቁጠሩ። ቶሎሳ ኢብሳን አናዳለሁ ብለህ ጋላ ብትል፣ ቦቲ ብትል፣ ምን ብትል እኔ አልሰማም። እኔ የኦሮሞ ህዝብ ነህ ተወክል፣ እኔ ኢትዮጵያዊ ነኝ። አማራ ህዝብ ነህ ተወክል፣ እኔ ኢትዮጵያዊ ነኝ። ጉራጌ ህዝብ ነህ፣ እኔ ኢትዮጵያዊ ነኝ። የሁሉም ብሔረሰብ ነኝ። Thank you so much። ይሄን ነው ብላችሁ አስገባኝ። ሄኖክ ተዘጋጅ። ሄኖክ እዚህ ጋር እዛ ጋር መደወል አለ። ግባ፣ በዚህ በ live ግባ።
Hello፣ አንተ ቶሎሳ።
እስቲ ቀጥል። እስቲ አንተ ደግሞ ቀጥል።
ለምንድን ነው አንተ live invite ማታደርገኝ? አንተ እንደዚህ አንተ እኮ
Okay ግባ። ይኸውልህ ስማ፣ okay ስማ ወዳጄ፣ አንተ ግባና ምንድን ነው ስምህ? Invite ቶሎ ልላክልህ። ማን ነው ስምህ? እዚሁ ላይ ያለ በኢሞ ነው የምደውለው።
አዱ አብሲኒያ።
አብዱ አቢሲኒያ።
አዱ አቢሲኒያ።
አዱ አቢሲኒያ። ቆሽ አዱ አቢሲኒያ። አዱ የለም የኔ ወንድም፣ አዱ የለም። አዱ አቢሲኒያ የምትባል ትግሬ እስቲ ከእንደገና add ላክልኝ፣ add ላክልኝ። ነቢያ አዱ አቢሲኒያ፣ አዱ አቢሲኒያ የለህም። እስቲ መሳይ አበራን እስቲ እናስገባው። እስቲ መሳይ አበራ፣ አዱ አቢሲኒያ ቪዲዮ request። አንተ እዚህ ጋር ትግሬው ማለት ነው። መሳይ አብርሃም፣ መሳይ አብርሃም ቶሎ ብለህ ስልክ ቪዲዮ ተቀበል። ጀግና የሆነ ወንድ የሆነ ትግሬ እኔ ቪዲዮ ላይ ነው የምፈልገው። እንተያይ እስቲ። ማነው ጀግና? ቶሎሳ ኢብሳ ነው ወይስ የትግራይ ልጅ ነው? ፊት ለፊት ላይ ወጥቶ የሚናገር፣ face to face መናገር ብቃት ያለው ማን ነው? ማን ነው ጀግናው? ማን? እንፈታተሻ፣ እንፈታተሽ። ማን ነው ኢትዮጵያዊ? አዱ አቢሲኒያ እስቲ ግባ እስቲ። ማነው? ማነው? አዱ አቢሲኒያ እስቲ፣ አዱ አቢሲኒያ የለህም። አሁንም ዝም ብለህ አትፎክር። አዱ አቢሲኒያ ይኸው ቪዲዮ ላይ የለህም። አዱ አቢሲኒያ፣ አዱ አቢሲኒያ አግኘሁት። አሁን አግኝቻለሁ። አዱ አቢሲኒያ በለው ቪዲዮ አንተ ደግሞ አይቀበልም። አዱ አቢሲኒያ ሴት ፎቶግራፍ ነው ያዝከው። እንግዲህ አንተ አጭበርባሪ ሶስት ሶስት ይኸው እሺ፣ አይቀበልም አለ። ከእንደገና ውጣ። አዱ አቢሲኒያ የሴት picture ይዘህ የመጣው ውጣና ግባ። ማነው ኢትዮጵያ? ኢትዮጵያዊ ነው ጀግና ወይስ ትግሬ ነው ጀግና? እስቲ እንተያይ፣ እንየው ፊት ለፊት face to face። ማነው ይሄ ጀግና? ኢትዮጵያዊ ነው ወይስ ትግሬ ነው የሚባለው ይለያል። እስቲ ግባና እንየው እስቲ አቶ አለቃ፣ እስቲ ወሰን ወሰን እስቲ ያንተን እስቲ የሌላው ትግሬ ይሰራል፣ የሌሎቹ ይሰራል። እስቲ እናንተ ግቡ፣ አስገባኝ። አዱ አቢሲኒያ ወጣ፣ ይኸውልህ ከቪዲዮ ላይ ውጣና ተመልሰ ግባና ቪዲዮ request አድርግ። አሁን ቪዲዮ አይቀበልም። ይሄንን ነው የምልህ። Face to face ማነው ኢትዮጵያዊ ነው ጀግና ወይስ ትግሬ ነው ጀግና የሚለው እስቲ በቃላት ራሱ በፖለቲካ እንተያይ። ይሄ ነው ጀግንነት። ላሳይ አስገባኝ። ሄኖክ፣ ሄኖክ፣ እስቲ ሄኖክም ላስገባ። ሄኖክ ደግሞ የት አለ? ሄኖክ እስቲ እዚህ ጋር የሚፎክሩ እኮ ነው ያጣሁት እኔ። ሄኖክ ማነው ስምህ? ሄኖክ ማነው ስምህ ቪዲዮ ላይ? ሄኖክ ማነው ስምህ ቪዲዮ ላይ? እሺ አቢሲኒያ ከእንደገና ቶሎ ተመልሰ ግባ። መኪ ምልክ ብርሃን okay፣ አንተ ገብተሃል። ክሪስ ብራውን ትሽ አንቺ ደግሞ ክሪስ ብራውን ብሎ ሴት ፎቶግራፍ፣ የሴት ፎቶግራፍ ይዘ እስቲ ኢክራም አህመድ ተሳዳቢዋን እናስገባት። የለሽም። Okay፣ እኔ እኮ አንዳንድ ዳዊት አብርሃም እኔ አሁን ፈልጋችሁም በውስጥ አትደውል፣ ግባ ውስጥ ውስጥ ግባና አረፋ እንደፋፈቅ፣ አረፋ እንደፋፈቅ። አዱ አቢሲኒያ መታል። እስቲ አዱ አቢሲኒያ አሁን መታል። አሁንም ተመልሶ አይሰራም። እስቲ ከእንደገና አዱ አቢሲኒያ ይኸውልህ፣ አዱ አቢሲኒያ አሁንም አይሰራም። እስቲ ሌላ ሰው ላላገው ልሞክር። ይኸው የሌላ ሰው ይሰራል። አዱ አቢሲኒያ አሁንም የሌላ ሰው ይሰራል። ያንተ አልሰራ ብሎኛል። ከእንደገና ኔትወርክህን የመጨረሻ እስቲ hello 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 hello፣ ከቪዲዮ ላይ ከመውረድ በፊት ትናገራለህ አትናገርም? Hello፣ ቪዲዮ ላይ ያለው ትናገራለህ አትናገርም? Hello፣ ምን hello፣ አትናገርም? እንግዲህ እንዳንተ ፈሪ ደግሞ እንደዚህ ነው። ተኝቶ ፈሪ ፈሪ ወጥቶ አይ ፊት ለፊት ታይቶት የምትፈራ ትግሬ ከሆንክ ደግሞ ምን አባት ታደርጋለህ? እሺ ሂጂ። ማነው እንትን ማነው ጀግና? እኔ ማነው ጀግና? ኢትዮጵያዊ ነው ወይስ ትግሬ ነው? እንያችሁ እስቲ ኑ ውጡዋ። እስቲ ሶሊያ ቆንጆ ሶሊያ ላስገባት እስቲ ሶሊያ ግቡ። ትሽ እኔ በውስጥ መስመር የሚደውል ነው ተደብቆ የእንደዚህ አይነት ሽንታም ትግሬ በውስጥ ተደብቆ የሚወር እናንተ እኮ ሽንታም ተደብቀ ምናምን ታወራለህ። ውጣ ግባ፣ ውጣና ግባ። እኔ ማነው ይህ ጀግና? ኢትዮጵያዊ ነው ወይስ ትግሬ ነው? እንያ እግዚአብሔርን እኔ እናንተን ይኸው እኔ አተሳሹኝ። ለነገሩ አቅሜን ስለምታውቁ እናንተ ከኔ ጋር መሳፈጥ አትፈልጉ፣ መሳፈጥ እንደማትፈልጉ አውቃለሁ። እንደው እንትን ያለበት እስቲ አንቺም ቶሎ ውረጂ፣ ሌላ ሰው ላስገባላችሁ። እስቲ ዲዚ እስቲ ማን ነው እስቲ አዶ አቢሲና የሚባለው ልጅ ነው የሚፈልገው። ትሽ እምቢ አለው። እንግዲህ ቪዲዮ እምቢ ብለዋል። እስቲ ሌላ ሰው ደግሞ ልፈልግ። እስቲ ይሄንን አመዳም እስቲ በጣም ብዙ ሰዎች እስቲ ተመስገን የምትባለው እስቲ ግባ። ተመስገን ተመስገን ቶሎ ቪዲዮ ግባ እስቲ ግባ እስቲ እኔ እንደው አታነሳላችሁ። እኔ ምን እኔ ስልክ በውስጥ ነው የሚደውለው ምን ያደርግልኛል ወገኖቼ? ምን እሺ ይደውሉሽ። ቪዲዮ ላይ እምቢ ካሉ ይኸውልህ ቪዲዮ ላይ ፈሪነቱን አያቸው አይደል? ቪዲዮ ላይ እምቢ አላቸው ግቡሽ፣ በስልክ ደውሉሽ፣ ደውሉ። በቃ okay ይከፈትላቸው። ይኸው ትግሬዎች ይኸው ደውሉ። Hello hello hello።
አይ እኔ ትግሬ አይደለሁም።
ትግሬ አይደለሽም?
ኢትዮጵያዊ ነው ኢትዮጵያዊ።
በቃ Okay ኢትዮጵያዊ ከሆንሽ የኔ እናት እወድሻለሁ፣ አከብርሻለሁ። እኔ የምፈልገው ከሊቀ ሰይጣን ወያኔ ማን ነው ጀግና? ኢትዮጵያዊ ነው ወይስ ትግሬ ነው? ማን ነው ጀግና የሚለው ነገር ለመለካካት ፈልግ እ
ኢትዮጵያዊ። ኢትዮጵያዊ። ኢትዮጵያዊ ጀግና።
Thank you so much።
ምንጊዜም ኢትዮጵያዊ።
የምትናገሪው መልእክት አለ? በቃ የምትናገሪው መልእክት ተናገሪና ከዛ በኋላ ለ እንትኖች ለሴታ ሴት ጀግና ነን ለሚሉት ለእነሱ እድል እንሰጣለን። ተናገሪ የምትቀጥዩ።
እነሱ ጀግንነታቸው ከቂጣቸው ነው። እኔም ጀግንነት የላቸውም። እኔ ኢትዮጵያዊ ምንጊዜም ኢትዮጵያ ትኑር፣ ለዘላለም ትኑር።
አሜን የኔ እናት፣ አሜን የኔ እናት፣ አሜን።
ለዘላለም ትኑር።
መልእክት አለሽ?
መልእክት የለኝም። አሁን በጣም ስለተናደርኩ የለኝም። እነዚህ መተንፈስ ስችል እናገራለሁ።
Okay.
እግዚአብሔር ሀገራችንን ይጠብቅልን፣ ወንድሞቻችንን እህቶቻችንን ያኑርልን። ከእንደዚህ አይነት ተኝቶ አልጋ ላይ ተኝቶ ከሚናገር ያውጣል።
አሜን የኔ እናት።
መናገር የማይችል ተነስና ቁም፣ እንደ ወንድ ቁም በለው፣ እንደ ወንድ።
አሜን። አሜን የኔ